ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel የቤተሰቦች፣ ዛሬም በአሪፍ የቴክኖሎጂ መረጃ ተመልሼ መጥቼላችኋለሁ። የዛሬው ቪዲዮአችን ደግሞ ስልካችሁ ጋር ልትጭኗቸው የሚገቡ አሪፍ የ Android application ኖችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ ከታች ያለችዋን subscribe የምትለዋን አንዴ click ማድረግና ቪዲዮን like ማድረግ ነው። ቀጥታ ወደ ቪዲዮ እንገባለን። ወደ መጀመሪያው የስልክ application ስንሄድ AA Fonts Keyboard ይላል። የመጀመሪያው application ኣችን የ keyboard application ነው። ከዛም እንከፍተዋለን ማለት ነው። የ application ኑን link description box ስር ታገኙታላችሁ። በሱ ማውረድ ትችላላችሁ ማለት ነው። ከዛም application ኑን ስንከፍተው እንደዚህ ያመጣልናል። የ application ኑ interface እንደዚህ ነው። ከዛም በመቀጠል ይህን ነገር ወደ ጎን slide እናረጋለን ወይም next የምትለዋን click በማድረግ ማስከለፍ እንችላለን ማለት ነው። ከዛም ይህ application እንደምታዩት በሁሉም application ኖች ይሰራል ማለት ነው። ከዛም ይህንንም slide በማድረግ እናሳልፈዋለን። ከዛም let start የምትላለች እሷን አንድ ጊዜ click እናደርጋለን። ከዛም enable AA Fonts Keyboard የሚላል የመጀመሪያው አንድ ቁጥር ያለችባት እሷን አንድ ጊዜ click ስናደርግ available virtual keyboard ወደሚል ስልካችን setting ይወስደናል ማለት ነው። ከዛም እዚህ ጋር permission እንሰጠዋለን። እዚች ጋር ያለችዋን toggle ኧን on እናደርግለታለን። ከዛም okay እንለዋለን። ሁለተኛ okay እንለዋለን። ከዛም እዚህ ጋር permission ሰጠነው ማለት ነው። ከዛም switch to AA Fonts Keyboard ይላል። ይህን keyboard ለመጠቀም ፍቀዱለት ይላል። ከዛም ይህንንም በተመሳሳይ አንዴ click በማድረግ permission እንሰጠዋለን። መጀመሪያ ጋር ያለችዋን AA Fonts Keyboard የሚላለ እሱን አንድ ጊዜ click በማድረግ permission ሰጠነው ማለት ነው። ከዛም እዚህ ጋር start የሚላለ እሱን አንድ ጊዜ click እናረጋለን ማለት ነው። ከዛም እንደምታዩት እነዚህ font ኦች መጠቀም እንችላለን ማለት ነው። እንደምታዩት ነው፣ ብዙ አይነት font ኦች አሉት። ደግሞ font ኦቹ በጣም የሚያማምሩ font ኦች ናቸው ማለት ነው። አሁን ለእናንተ ለማሳየት ቀጥታ ወደ ቴሌግራም በመሄድ ላሳይ። እሺ፣ ቴሌግራማችንን ከፍተናል። ከዛም እዚህ ጋር የ font አይነት እንመርጥለታለን ማለት ነው። እኔ ለምሳሌ ሶስተኛዋ font ተመቸችኝ ማለት ነው። ከዛም እጽፋለሁ እዚህ ጋር ለምሳሌ hello ብዬ እዚህ ጋር እጽፋለሁ። ከዛም እልክለታለሁ ማለት ነው። ለምልክለት ሰውዬም እንደዚህ ሆኖ ነው የሚገባለት። ስለዚህ እንደዚህ እያረጋችሁ ጽሁፋችሁን custom እያረጋችሁ መጠቀም ትችላላችሁ ማለት ነው። ይመቻችሁ። ወደ ሁለተኛው የ Android application አለፍን። ወደ ሁለተኛው የ Android application ስናልፍ የ application ኑ ስም App Brightness Manager ይባላል። ይህም application የተለያዩ application ኖችን ስንጠቀም brightness ኣቸውን ለመቆጣጠር ያስችለናል ማለት ነው። ስለዚህ ይህን application active ለማድረግ እላይ ያለችዋን toggle ኧን አንድ ጊዜ click እናደርጋለን። ከዛም እዚህ ጋር permission እንድንሰጠው ይጠይቀናል። Okay የምትላለች እሷን አንድ ጊዜ click እናደርጋለን። ከዛም እዚህ ጋር permission እንሰጠዋለን ማለት ነው። ከዛም እንደምታዩት ከእነዚህ ሁሉ application ኖች ሁለተኛው application ነው። እሱን አንድ ጊዜ click በማድረግ እዚህ ጋር permission እንሰጠዋለን ማለት ነው። ከዛም back ብለን እንመለሳለን ማለት ነው። ከዛም ሁለተኛ permission እንድንሰጥ ይጠይቀናል። Okay እንልለታለን። ከዛም እዚህ ጋር app with usage access የሚል አለ። እሱ ጋር permission እንሰጠዋለን ማለት ነው። ከዛም በመቀጠል እዚህ ጋርም ሁለተኛው application ነው። እዚህ ጋር toggle ኧን on እናደርግለታለን ማለት ነው። ከዛም በመቀጠል ወደ ኋላ back በማለት እንመለሳለን ማለት ነው። ከዛም ይህን application ለመጠቀም እላይ ያለችዋን toggle ኧን on እናደርጋለን። አሁን application ኑ መስራት ጀምሯል ማለት ነው። ነገር ግን ይህን application በምትጠቀሙበት ሰዓት የስልካችሁን brightness በጣም ሊጨምረው ስለሚችል App Brightness Manager የሚል አለ። እሱን አንድ ጊዜ click በማድረግ እዚህ ጋር off ታረጉና እዚህ ጋር brightness ኣችሁን መቆጣጠር ትችላላችሁ ማለት ነው። እንደዚህ በማድረግ brightness ኤን 0 አረኩት ማለት ነው። ነገር ግን brightness ኡን እስከ መጨረሻው ቀንሼ አሁን ለምሳሌ የአንድ application መጨመር ብፈልግ እዚህ ጋር ለምሳሌ Instagram Lite አለ። እሱን አንድ ጊዜ click በማድረግ አሁን brightness ኡን ልቆጣጠርለት። እዚህ ጋር auto brightness የምትለዋ toggle አለች። እሷን off እናደርጋለን። ከዛም ከፈለኩ 100 አረገዋለሁ ማለት ነው። እንደዚህ በማድረግ መቆጣጠር ትችላላችሁ ማለት ነው። በራሱ በስልካችሁ brightness እኩል እንዲሄድ ከፈለጋችሁ ደግሞ toggle ኧን on በማድረግ መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application እንሄዳለን። ይህን application ከተመቻችሁ አውርዳችሁ መጠቀም እንዳትረሱ፣ እንዲሁም ቪዲዮ Like ማድረግ እንዳይረሳ። በሶስተኛ ደረጃ ላይ ያስቀመጥኩላችሁ application Remind Me ይባላል። ይህ application ከስሙ እንደምንረዳው የሆነ ነገር ማድረግ ፈልገን እንረሳዋለን። ስለዚህ ለምትረሱ ሰዎች ይህን application recommend አደርግላችኋለሁ። ከዛም በመቀጠል application ኑን ትከፍቱታላችሁ። ከዛም በመቀጠል እዚህ ጋር title የሚል አለ። እሱ ጋር ማድረግ የምትፈልጉትን ትጽፉለታላችሁ ማለት ነው። እዚህ ጋር ለምሳሌ እኔ YouTube አልኩለት። ከዛም በመቀጠል content የሚለው ጋር እሱ ጋር YouTube video upload እለዋለሁ። ከዛም በመቀጠል ይህን ጨርሰናል። እታች ጋር priority የሚል አለ። እሱ ጋር medium ታረጋላችሁ። ከዛም እዚህ ጋር ሶስት ኦፕሽኖች አሉ። Persistence ካላችሁት pin አድርጎ ያስቀምጥላችኋል ማለት ነው። አሁን schedule እናደርጋለን ማለት ነው። Schedule የሚለውን click እናረጋለን። Click ስናረገው ወደዚህ setting ይወስደናል ማለት ነው። እዚህ ጋር date time repeat የሚል አለ። እዚህ ጋር ቀኑን ትሞሉለታላችሁ ማለት ነው። ይህም ቪዲዮ ስሰራ August 14 ነው። August 14 ብዬ እዚህ ጋር okay አልኩለት። ከዛም እዚህ ጋር ሰዓቱን እንድታስተካክሉ ያሳያችኋል። እዚህ ጋር ሰዓቱን ትሞሉለታላችሁ። እናንተ በፈለጋችሁ መሙላት ትችላላችሁ። እኔ ለምሳሌ በዚህ ሞላሁለት ማለት ነው። ከዛም በመቀጠል repeat የሚል አለ። እሱን daily ማድረግ ትችላላችሁ ወይም ቀን በመምረጥ መጠቀም ትችላላችሁ። Weekly፣ monthly፣ yearly የሚል አለ። እኔ daily አልኩት። ከዛም set ትሉታላችሁ። ከዛም በመቀጠል እዚህ ጋር set schedule የሚል አለ። እሱን አንዴ click በማድረግ መጠቀም ትችላላችሁ። ከዛም remind ሲያደርግ እላይ ጋር notification ይልክላችኋል ማለት ነው። እንደዚህ በማድረግ መጠቀም ትችላላችሁ። ወደ ቀጣዩ application እንለፍ። በአራተኛ ደረጃ ላይ ያስቀመጥኩላችሁ application CRISPR ይባላል። ይህ application ብዙዎቻችሁ ልታውቁት ትችላላችሁ። ነገር ግን የኔ ዋና ዓላማ ያላወቁትን ማሳወቅ ስለሆነ ነው። ከዛም እንደምታዩት application ኑ ጋር በጣም የሚያማምሩ የስልካችንን wallpaper እናገኝበታለን ማለት ነው። ለምሳሌ አንዱን ልክፈተው። ከዛም እዚህ ጋር እንደምታዩት ከታች ጋር setting ኦች አሉት ማለት ነው። ከዛም የእስክሪብቶዋን ምልክት እታች ጋር ያለችዋን አንድ ጊዜ click አረግለታለሁ ማለት ነው። ከዛም እዚህ ጋር crop የሚል አለ። እሱን አንድ ጊዜ click አረገዋለሁ። እሱን click በማድረግበት ጊዜ እዚህ ጋር እንድትቆርጡት ያስመርጣችኋል ማለት ነው። እዚህ ጋር ለምሳሌ device የሚል አለ። እሱን በምነካበት ጊዜ ለስልኬ የሚሆን wallpaper ነው የሚቆርጥልኝ ማለት ነው። እዚህ ጋርም square ማድረግ ትችላላችሁ፣ landscape ማድረግ ትችላላችሁ። እኔ ግን device አልኩት ማለት ነው። ከዛም device የሚለውን በመጫን እዚህ ጋር የምትፈልጉትን part ቆርጣችሁ ታስገቡለታላችሁ ማለት ነው። ከዛም በመቀጠል right ምትላለች፣ እሷን አንድ ጊዜ click እናደርጋለን። ከዛም በመቀጠል ወደ ጎን slide ስናደርገው save and apply የሚል አለ። እሱን አንድ ጊዜ click እናደርጋለን። ከዛም እዚህ ጋር set wallpaper የሚል አለ። እሱን አንድ ጊዜ click አደርጋለሁ። ከዛ set on home screen የሚል አለ። እሱን አንድ ጊዜ click በማድረግ ለ home screen wallpaper አረኩት ማለት ነው። እንደዚህ እያደረጋችሁ ይህን application መጠቀም ትችላላችሁ። አምስተኛውና የመጨረሻው application ኣችን Zedge ይባላል። ይህም application የ wallpaper application ነው። Application ኑን እንከፍተዋለን። ከከፈትነው በኋላ እንደዚህ ያመጣልናል ማለት ነው። እንደምታዩት የሚያማምሩ wallpaper ኦች አሉት ማለት ነው። እዚህ ጋር popular የሆኑ wallpaper ኦች አሉ። እነዚህ wallpaper ኦች በብዙ ሰው ዘንድ በጣም እውቅና ያገኙና የተወደዱ wallpaper ኦች ናቸው። ከዛም በመቀጠል እላይ ጋር ሶስት ነጥብ አለች። እሷን አንድ ጊዜ click እናደርገው። ከዛም wallpapers አለ፣ video wallpaper አለ፣ ringtone አለ፣ notification sound አለ። My Zedge የሚለው ደግሞ like ያረጋችሁት ወይም save ያረጋችሁትን wallpaper ታገኙበታላችሁ ማለት ነው። እንዲሁም account ከፍታችሁ የራሳችሁን custom ያረጋችሁትን wallpaper እዚህ ጋር upload ማድረግ ትችላላችሁ ማለት ነው። ሌላኛው ነገር ደግሞ categories የሚል ነገር አለ። እሱን አንድ ጊዜ click በምናደርግበት ሰዓት ብዙ አይነት category ዎችን ያስመርጠናል። ለምሳሌ ቴክኖሎጂ የሚለውን ብጫነው ከቴክኖሎጂ ጋር የተያያዙ ፎቶዎችን ወይም wallpaper ኦችን ያመጣልኛል ማለት ነው። እንደምታዩት ነው። በጣም አሪፍ application ነው። እኔን ተመችቶኛል በራሴ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። አምስቱም application ኖች እንደተመቿችሁ ሙሉ ተስፋ አለኝ። በቀጣይ ቪዲዮ እስክመለስ ድረስ